የውጭ ጉዳይ ሚኒስቴር በሱዳን በእስር ላይ የሚገኙ ኢትዮጵያውያን ስደተኞች ዙሪያ ምላሽ ሰጠ። ሁለቱ የአላማጣ ከተማ ከንቲባዎች በህጋዊነት ላይ አንዳቸው አንዳቸውን ህጋዊ አይደሉም ሲሉ ተካሰሱ። ከ2 ዓመታት በኋላ በፕሪቶሪያው ስምምነት መሰረት በሁለተኛው ዙር 2260 ተፈናቃዮች ወደ ራያና አላማጣ ከተማ መመለሳቸው ተነገረ። የአውሮፓ ህብረት ፕሬዝዳንት የነበሩት ኡርሱላ ቮንደር ኤሌ የአውሮፓ ህብረት ኮሚሽን ለመምራት ለሁለተኛ ጊዜ ተመረጡ። የውጭ ጉዳይ ሚኒስቴር በሱዳን በእስር ላይ የሚገኙ ኢትዮጵያውያን ስደተኞች ዙሪያ ምላሽ ሰጠ። የውጭ ጉዳይ ሚኒስቴር በትላንትናው ዕለት ሳምንታዊው ጋዜጣዊ መግለጫ በተጠናቀቀው በጀት ዓመት ያከናወናቸውን አበይት ተግባራት ዘርዝረዋል። አሻም ከሰሞኑ በሰራችው ዘገባ በሱዳን ከ700 በላይ የሚሆኑ ኢትዮጵያውያን በእስር ላይ እንደሚገኙ መዘገቧ ይታወሳል። እነዚሁ ኢትዮጵያውያን ለአሻም እንደነገሯት ያሰራቸው አካል የኢትዮጵያ መንግስት አይፈልጋችሁም የሚል መልእክት ጭምር ይደርሳቸዋል። ይህንን በሱዳን ያሉ የኢትዮጵያውያን እስር በተመለከተ ከአሻም በኩል ጥያቄ የቀረበለት የውጭ ጉዳይ ሚኒስቴር ምላሽ ሰጥቷል። የሚኒስተሩ ቃል አቀባይ ነብዩ ተድላ መንግስታችሁ አይፈልጋቸውም የሚለው መሰረተ ቢስ አሉባልታ ነው ሲሉም አጣጥለውታል።
ቅድሚያ በመስጠት ሴቶች፣ ህጻናት፣ እድሜያቸው የገፋ ዜጎቻችንን ቅድሚያ በመስጠት ወደ ሀገር ለመመለስ እየተሰራ ነው። ይሄ ጥረት አሁንም ተጠናክሮ የሚቀጥል ይሆናል። ነገር ግን መንግስታችሁ እንድትመለሱ ስለማይፈልግ ነው የሚባለው መሰረተ ቢስ ነው። እኛ እንደ መንግስት፣ እንደ ውጭ ጉዳይ ዜጎቻችንን የመመለስ ግዴታ አለብን፣ ስራችን ነው። ይሄ አሉባልታ ነው ብለሽ ብትወስጂው የተሻለ ይሆናል።
አክለውም መንግስት በሱዳን ያሉ ከ40 ሺህ በላይ ኢትዮጵያውያንን ለመመለስ ስራዎችን እያከናወነ መሆኑን በተለይ ለአሻም ምላሽ ሰጥቷል።
ኢየሩስ ያነሳሽው በሱዳን የሚገኙ ዜጎች 750 ብቻ አይደሉም፣ ከዛ በላይ ናቸው። እስካሁን ድረስ በተሰሩ ስራዎች ከ40 ሺህ በላይ ኢትዮጵያውያን ወደ ሀገር ለመመለስ ተችሏል። በችግር ውስጥ የነበሩ ኢትዮጵያውያን ማለት ነው። Of course ዜጎቻችን የሚያጋጥማቸው ችግሮች ካሉ በዛ የሚገኙ፣ አሁን በካርቱም ላይ ኤምባሲ የለንም ባለው ግጭት ምክንያት። ካልተሳሳትኩም ከጋዳሪፍ ይመስለኛል mission ኣችን ስራ የሚሰራው። ከዛ በመሆን ዲፕሎማቶቻችን፣ የኢሚግሬሽን officer ኦቻችን በየቦታው በተለይም ደግሞ ለመውጣት ፍቃደኛ የሆኑ ዜጎቻችንን ቅድሚያ በመስጠት።
እንደ ሪፖርተራችን ኢየሩሳሌሙ ዘገባ ከዚህ በተጨማሪም በተለያዩ ሀገራት ለሚኖሩ ከ10 ሺህ በላይ በስራና ተያያዥ ችግር ላጋጠማቸው ኢትዮጵያውያን ባሉበት ድጋፍ አድርጌያለሁም ብለዋል።
በሌሎች ሀገራት ደግሞ ነዋሪ የሆኑ ነገር ግን መብቶቻቸው እንዲጠበቅ፣ በዛው እየኖሩ መብቶቻቸው እንዲጠበቅ ድጋፍ የተደረገላቸው ዜጎችም አሉ። በዚህ ረገድ ከ10,800 በላይ ዜጎቻችን የተለያየ ፍርድ ቤት፣ የሰራተኛና ማህበራዊ፣ የስራ labor disagreement ሲያጋጥማቸው ኤምባሲያችን ጣልቃ በመግባት የቆንስላ ድጋፍ የሰጠበት ስራዎች ተከናውነዋል።
በዚሁ በሳምንታዊ መግለጫ ሌላኛው የተነሳው ለፕሪቶሪያ ስምምነት ማስፈጸሚያ የሚሆን ገንዘብ ከአፍሪካ ህብረት፣ ዩናይትድ ስቴትስ አሜሪካ መገኘቱን የተመለከተ ነው። በዚህም ከሁለቱ አካላት በድምሩ 16 ሚሊዮን ዶላር ተገኝቷል ብለዋል።
በፕሪቶሪያ የሰላም ስምምነት መሰረት ከትጥቅ ማስፈታት ከዚህ ከ DDR ጋር ተያይዞ ለፕሮግራሙ እንዲውል ከአፍሪካ ህብረት የሰላም ፈንድ ወይም peace fund ተብሎ የሚጠራው ከዛ የ1 ሚሊዮን የአሜሪካ ዶላር ለዚሁ ትግበራ ድጋፍ የተገኘበት ነበረ። ሌላው ከአሜሪካ መንግስት በኩል ለሰብአዊ እርዳታ ተጨማሪ 80 ሚሊዮን ዶላር ለ DDR process በተለይም የዚህ የፕሪቶሪያ ሰላም ስምምነትን ተከትሎ 15 ሚሊዮን ዶላር ይፋ ማድረጉና ከኔዘርላንድ መንግስት ደግሞ የግብርና ምርቶችን፣ እነኚህ perishable items የሚባሉ አሉ አይደለ? እነሱን ኤክስፖርት ለማድረግ እንዲቻል Cool Ports Addis የሚባል ፕሮጀክት አለ። ለዚህ ፕሮጀክት የ10.6 ሚሊዮን ዩሮ ድጋፍ ይፋ ተደርጓል ማለት ነው።
ሁለቱ የአላማጣ ከተማ ከንቲባዎች በህጋዊነት ላይ አንዳቸው አንደኛቸውን ህጋዊ አይደሉም ሲሉ ተካሰሱ። በአማራ ክልል ሰሜን ወሎ ዞን ስር የተቋቋመው የአላማጣ ከተማ ከንቲባ ኃይሉ አበራ አሁን በትግራይ ክልል ጊዜያዊ አስተዳደር የተቋቋመው የአስተዳደር ከንቲባው ህገወጥ ናቸው ሲሉ ወንጅለዋል። በትግራይ ክልል ጊዜያዊ አስተዳደር ስር በተዋቀረው አስተዳደር የአላማጣ ከንቲባ የሆኑት ዝናቡ ደስታ ደግሞ ቀድሞ የነበረው አስተዳደር ህገወጥ ነው ሲሉ አዲሱ አስተዳደር ህግ መሰረት አድርጎ ነው የተቋቋመው በማለት ሞግተዋል። ቴዎድሮስ ፍቅሩ ሁለቱንም ከንቲባዎች አነጋግሯቸዋል።
በኢትዮጵያ አወዛጋቢ የወሰን ይገባኛል ጥያቄ ከሚነሳባቸው መካከል የራያ አላማጣ አካባቢ አንዱ ነው። ይህ ስፍራ በትግራይና አማራ ክልሎች አማካኝነት አወዛጋቢነቱ አሁንም የቀጠለ ሲሆን በሰሜኑ ጦርነት ምክንያት የተፈናቀሉ ሰዎችን በፕሪቶሪያው ስምምነት መሰረት እንዲመለሱ እያደረገ መሆኑን የትግራይ ክልል ጊዜያዊ አስተዳደር አስታውቋል። ይህንኑ የፕሪቶሪያውን የሰላም ስምምነት ዋቢ በማድረግ የትግራይ ጊዜያዊ አስተዳደር ቀደም ብሎ የነበረውን የራያ አላማጣን አስተዳደር ህገወጥ ነው በማለት በአካባቢው አዲስ መዋቅር እያዋቀረ ነው። ይህም አስተዳደር በደቡባዊ ትግራይ ዞን አስተዳደር ዞን ስር እንደሚጠቃለል አሻም መረዳት ችላለች። ከዚህ ቀደም በ2013 የነበረውን የሰሜኑን ጦርነት ተከትሎ አካባቢው ወደ አማራ ክልል መንግስት በሰሜን ወሎ ዞን ስር በተካለለበት ወቅት የአላማጣ ከተማ ከንቲባ ሆነው የተሾሙት ኃይሉ አበራ በጊዜያዊ አስተዳደሩ ከትናንትናው ዕለት ጀምሮ ከአካባቢው ተፈናቅለው የነበሩ ሰዎች ናቸው በሚል እየተመለሱ የሚገኙ ተፈናቃዮች ትክክለኛ ተፈናቃዮች አይደሉም ብለዋል።
በትናንትናው ዕለት ተፈናቃይ እናስገባለን በሚል የፖለቲካ ስራ ለመስራት ብዛት ያለው ተዋጊ ኃይል ወደ ከተማው እንዲገባ ተደርጓል። ከተፈናቃይ ነን ከሚሉት ጋር ተቀላቅሎ ሲጀምር እኛ ተፈናቃይ የለም እና የገባው ኃይል ደግሞ ጭራሽ አካባቢ ነዋሪ ያልሆነ የቲዲኤፍ ተዋጊ ነው። ይሄ የገቡበት አካባቢ ህገወጥ በመሆኑ ህዝቡ ቁጣውን ገልጿል። ድርጊቱ የተፈጸመው በግለሰብ ፍላጎት ነው። ስለዚህ መንግስት ወደፊት እንደዚህ አይነት ከስልጣናቸው በላይ የሚንቀሳቀሱትን ኃይሎች ኃይል ሊላቸው ይገባል። ተገቢም ትክክልም አይደለም።
በትግራይ ጊዜያዊ አስተዳደር በደቡባዊ ትግራይ ዞን ስር የአላማጣ ከተማን እንዲያስተዳድሩ በከንቲባነት የተሾሙት ዝናቡ ደስታ በበኩላቸው ተፈናቃዮቹ ቀደም ብለው የነበሩና በሰሜኑ ጦርነት ምክንያት የተፈናቀሉ ሰዎች መሆናቸውን ገልጸው ሙሉ በሙሉ የነበሩ ተፈናቃዮች መሆናቸውን ገልጸዋል።
ተፈናቃይ ሲመጣ እንደዛ አይነት ስሜት አያሰማም፣ እንደዛ አይነት ሮሮም የለውም። አሁንም እጃቸው በደም የተጨቃዩና በወንጀል የሰውን ቤት የወረሩና ያበላሹ ካልሆነ በስተቀር እንደዛ የሚሉት ያለ ነገ ጠዋት በሕግ የሚጠየቅ መሆኑ ሕገ ወጥ አሰራርን ተከትሎ የሚበለጽግ የፈለገ አካል ካልሆነ በስተቀር ተፈናቃዮችን የመግባት የሚቃወመው ማንም ሰው የሚቃወመው አይገባም። ንጹሐኑማ በውስጡም በአካልም ይሁንታውን አሳይቷል። ተፈናቃይ ከሁኔታው ከመጀመሩ በፊት ወይም ደግሞ ጦርነቱ ከመነሳቱ በፊት ነዋሪ የነበረ ሰው ነው የሚገባው ያለ 100% ነዋሪ የነበረ ሰው ነው የሚገባው ያለ።
አሁን ላይ የራያ አላማጣ የትግራይ ክልል አስተዳደር በደቡባዊ ትግራይ ዞን ስር እንዲሆን የተደረገ ቢሆንም ቀደም ብለው የራያ አላማጣ ከተማን በማስተዳደር ከንቲባ የነበሩት ኃይሉ አበራ ይህ በትግራይ ክልል የተዋቀረው አዲሱ አስተዳደር ሕገ ወጥ ነው በማለት የፌዴራል መንግስቱን በዚህ ላይ እርምጃ ሊወስድ ይገባል ይላሉ።
ወረራ እያካሄደ ራያ ላይ ወረራ አካሂዷል። ከዚህ በላይ ማስረጃ ምን ይምጣ? ስለዚህ ይሄ ወራሪ ኃይል አይደለም አመራር እዛ ለመሾም የፓርቲ ሊቆም የማይገባው እኮ ነው። ስልጣን የህዝብ ነው። ስለዚህ የፈለገውን ሰው ደብረ ጽዮን አምጥቶ ሹም ያለው ሊል ይችላል። አይደለም ዝናቡ ደስታን ቀርቶ እኛ ስልጣን የህዝብ ከሆነ ደግሞ ህዝብ ነው የሚሾመው። ህዝብ ደግሞ አልሾመውም ይሄን ሰው። ይህን የመሾም ስልጣን ያለው የራያ ህዝብ ብቻ ነው። አሁንም እየተመራ ያለው በእኛ ነው። በቀጥታ ፓርቲም አይደለም እኮ እኛን ያስቀመጠ፣ ህዝብ ነው ያስቀመጠ። ስለዚህ ፓርቲ የምርጫ ውድድር የተካሄደበት ሁኔታ የለም። ስለዚህ ህዝቡ ይጠቅመኛል፣ ይወክሉኛል ያላቸውን ሰዎች already ያስቀምጧል።
በትግራይ ክልል ደቡባዊ ትግራይ ዞን ስር አዲሱ የአላማጣ ከንቲባ ዝናቡ ደስታ በበኩላቸው የሰሜኑ ጦርነት መቋጫ የሰጠውን የፕሪቶሪያ የግጭት ማቆም ስምምነት መሰረት በማድረግ ኃይሉ አበራ ይመሩት የነበረውን የአላማጣ ከተማ አስተዳደርን ሕገ ወጥ በመሆኑ እንዲፈርስ ተደርጎ አዲስ ሕጋዊ አስተዳደር መቋቋሙን በማንሳት ይሞግታሉ።
ቀድሞ የነበረው አስተዳደር ከሆነ ቀድሞ የነበረ አስተዳደር የሚባል የለም፣ ሕገ ወጥ ነው፣ በህግ ያልተቋቋመና በኃይል እኔ የከተማው አስተዳደር ነው ብሎ ተሹሞ የነበረ ነው። ይህም በህጉ መሰረት ፈርሷል። በፕሪቶሪያው ስምምነት መሰረት እዛ የነበረው አስተዳደር ሲቋቋምም ህግን የጣሰ ነው፣ ህግን የተላለፈ ነው። እዛ የነበረው ታጣቂም ህግ የተላለፈ ነው። ከህግ ውጭም ነው ትጥቅ እንደዚህ የተደረገው። ስለዚህ ትጥቁንም ማፍረስ አለበት፣ ማውረድ አለበት፣ እዛ ያለው አስተዳደር ማፍረስ አለበት ተብሎ የፈረሰ አስተዳደር ነው። አሁን የሚስማም reference የሚወሰደው ከፌዴራል መንግስትና ከትግራይ ክልል ጊዜያዊ አስተዳደር ነው።
ምንም እንኳን በሁለቱም ወገኖች በኩል የፕሪቶሪያውን ስምምነት በመጥቀስ ህጋዊ እንደሆኑ ቢጠቅሱም፣ ይህ ዘገባ እስከተጠናከረበት ጊዜ ከፌዴራል መንግስቱ በኩል የትኛው ህጋዊ እንደሆኑ የሚገልጽ ይፋዊ መግለጫን አሻም አልተመለከተችም።
ከ2 ዓመት በኋላ በፕሪቶሪያው ስምምነት መሰረት በሁለተኛው ዙር 2260 ተፈናቃዮች ወደ ራያና አላማጣ ከተማ መመለሳቸው ተነገረ። በደቡብ ትግራይ ክልል ሁለተኛው ዙር ተፈናቃዮች ወደ ቀያቸው የመመለሱ ሂደት እየተካሄደ መሆኑን አሻም ከዞኑ መንግስት ኮሚኒኬሽን የተመለከተችው መረጃ ይጠቁማል። እነዚህ 2260 ተፈናቃዮች በማይጨው ከተማ ተጠልለው እንደነበረም ተነግሯል። የማይጨዋ ህዝብ፣ የከተማው አስተዳደርና በማይጨዋ የሚገኙ ተቋማት ላሳዩት ፍቅርና እንክብካቤም አመስግነዋል። ወደ ራያና አላማጣ ከተማ የተፈናቀሉ ዜጎች የማቋቋሙ የሶስተኛው ዙር እንደሚከናወንም ተነግሯል። በትላንትናው ዕለት ከ14,000 በላይ የመሆኒ ከተማ ተጠልለው የነበሩ ተፈናቃዮች ወደ ቤታቸው መመለስ መቻሉን የዞኑ አስተዳደር ማስታወቁ ይታወሳል። ከዚህ ቀደም በ2013 ዓ.ም የነበረውን የሰሜኑን ጦርነት ተከትሎ አካባቢው ወደ አማራ ክልል መንግስት በሰሜን ወሎ ዞን ስር በተካለለበት ወቅት የአላማጣ ከተማ ከንቲባ ሆነው የተሾሙት ኃይሉ አበራ በጊዜያዊ አስተዳደሩ ከትናንትናው ዕለት ጀምሮ ከአካባቢው ተፈናቅለው የነበሩ ሰዎች ናቸው በሚል እየተመለሱ የሚገኙት ተፈናቃዮች ትክክለኛ ተፈናቃዮች አይደሉም ማለታቸውም ይታወሳል። ዜናዎቻችን እንደቀጠሉ ነው። እየተከታተላችሁን ስላላችሁ እጅግ አድርገን እናመሰግናለን። ወደ ዓለም አቀፍ ዜናዎች እንሻገር። የአውሮፓ ህብረት ፕሬዝዳንት የነበሩት ኡርሱላ ቮንደር ሌየን የአውሮፓ ህብረት ኮሚሽንን ለመምራት ለሁለተኛ ጊዜ ተመረጡ። ፕሬዝዳንቷ የተለያዩ ስራዎችን ለመስራትም ቃል ገብተዋል። ናትናኤል በላይነህ።
ኡርሱላ ቮንደር ሌየን አህጉራዊ የመከላከያ ህብረት ለመፍጠርና በኢንዱስትሪ ላይ ያለውን ሸክም ለማቃለል የአረንጓዴ ሽግግር ላይ ያለውን አካሄድ ለመቀጠል ቃል ከገቡ በኋላ በአውሮፓ ህብረት ለሁለተኛ ጊዜ በፕሬዝዳንትነት ተመርጠዋል። የአውሮፓ ህብረት አባላት ቮንደርሌየንን ለተጨማሪ 5 ዓመት የስልጣን ዘመን በአውሮፓ ህብረት የስራ አስፈጻሚ አካል መሪነት 401 ድምጽ በማግኘት ተመርጠዋል። የ65 ዓመቷ ኡርሱላ ለፓርላማው ባደረጉት ንግግር ቀደም ብሎ በድህነትና ብልጽግና ላይ ያተኮረ ፕሮግራምና በሩሲያ ዩክሬን ጦርነት የተቀረጸና በዓለም አቀፍ የኢኮኖሚ ውድድር ብሎም አየር ንብረት ለውጥ ላይ ያተኮረ ፕሮግራም አቅርበዋል።
ሁላችንም ጠንካራ ለሆነችው አውሮፓ በኢኮኖሚ ባለው ውድድርና ብልጽግና ማህበራዊ የገበያ ኢኮኖሚ ስላለን ማህበራዊ እኩልነትን፣ ደህንነት ላይ እንሰራለን። በተለየ ሁኔታ ግን አጠቃላይ ጉዳያችን ዲሞክራሲያችንን ማጠናከር ነው። ምክንያቱም ከውስጥም ከውጭም ጥቃት እየደረሰብን ስለሆነ ሁሉም የዲሞክራሲ ኃይሎች ዲሞክራሲያችንን ለመጠበቅ አብረን መስራት ይኖርባቸዋል።
ቮንደርሌየን ዩክሬን ከሩሲያ ጋር ለምታደርገው ጦርነት ድጋፍ እንደሚሰጡ ቃል ከገቡ በኋላ የአውሮፓ ነጻነት አደጋ ላይ መሆኑንና በመከላከያ ላይ የበለጠ ኢንቨስት ማድረግ እንደሚገባ አሳስበዋል። ከድምጽ መስጠቱ በኋላ የገለልተኛ አቀንቃኝ የሆነው የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ አስተዳደር የመጋፈጥ እድልን በሚመለከት ለተጠየቁት ጥያቄ ሌሎች ቦታዎች ያሉ ምርጫ ምንም ይሁን ምን የአውሮፓ ህብረት ጥገኝነትን ለመቀነስ እየሰራ ነው ብለዋል።
በዓለም ላይ ካሉ ምርጫዎች አንጻር በተደጋጋሚ እንደገለጽኩት ጠንካራ አውሮፓ ስላለን ጥገኝነታችንን በመቀነስ ከአጋሮቻችን ጋር በቅርበት እንሰራለን። እዚህ ጋር ሊታወቅ የሚገባው ግን እኛ የራሳችን ጥንካሬ እየገነባ እንገኛለን።
የመሀል ቀኝ የቀድሞ የጀርመን መከላከያ ሚኒስትር ቮንደርሌየን በአየርና በሳይበር መከላከያ ላይ ጠንካራ ፕሮጀክቶችን በያዘ እውነተኛ የአውሮፓ መከላከያ ህብረት ለመፍጠር ቃል ገብተዋል። በአውሮፓ ውስጥ የመከላከያ ፖሊሲ በተለምዶ በብሔራዊ መንግስትና የኔቶ ጎራ ነው። ቮንደርሌየን የአውሮፓ ህብረት የድንበር ቁጥጥርና በወንጀል ላይ ጠንካራ የፖሊሲ ትብብር እንደሚደረግም ቃል ገብተዋል። የአውሮፓ ህብረት ፓርላማ የአረንጓዴ ህግ አውጪ ቡድን ኃላፊ የሆኑት ባስ ኢክሃውት የአውሮፓ ህብረት ይህን ምርጫ ማድረጉ ወሳኝ እንደሆነ ገልጸዋል።
የተመረጠ ፕሬዝዳንት አሁን የማናገኝ ከሆነና ለሌላ ጊዜ የሚሸጋገር ከሆነ ለበርካታ ሰዎች አገልግሎት መስጠት ይሳነናል። የአሜሪካኖቹ ምርጫ እየተቃረበ ነው። በዩክሬን ያለው ጦርነት እንደቀጠለ ነው። በመካከለኛው ምስራቅ ያለው እርግጠኛ አለመሆን ሁሉ እንደቀጠለ ነው። በዚህም ከአውሮፓ ህብረት ጎን መረጋጋት እንደሚያስፈልግ ግልጽ ነው።
ዝርዝር ዘገባውን ስናዘጋጅ ሮይተርስና ዩሮኒውስን በእማኝነት ተጠቅመናል።
ለዛሬ ዕለተ አርብ ሐምሌ 12 ቀን 2016 ዓ.ም ለአሻም 7 የያዝናቸው ዜናዎች እነዚህን ይመስሉ ነበሩ። እኔ ህሊና ተክሌ የዕለቱ ተረኛ አሳላፊ ነበርኩኝ። ከቀሪ የአሻም ቴሌቪዥን መሰናዶች ጋር ሰናይ ቆይታ እንዲሆንላችሁ ከወዲሁ እመኛለሁ። አሻም ለኢትዮጵያችን።